እኔና ሩታ አሁን ባለንበት ሁኔታ ተለያይተናል። ግን ደግሞ ተለያይተን እንቀራለን ማለት አይደለም። ሩታ እርጉዝ አይደለችም፣ አውቃ ነው። እሱን ደግሞ ዛሬ ለእናንተ እነግራችኋለሁኝ። Real ነው ሁሉም ነገር።
ስለ ሩታ እርግዝና ለአንዳንድ ዶንቆሮዎች ስለነገርካቸው እጅግ በጣም ደስ ብሎኛል ማለት ነው። ግን አያልቅበት አሸብር የረፈደብህ አልመሰለህም? ማለት የቆየህ አልመሰለህም? ለማንኛውም አሁንም ራሱ ለሩታ ብለህ አይደለም ጋሽ አያልቅበት ይህም የተናገርከው ማለት ነው፣ ለራሱ ስትል ነው። እንዴት ብላችሁ ከጠየቃችሁ በደንብ አድርጌ የምነግራችሁ ይሆናል ማለት ነው። ሌላው እኔና ሩታ ተለያይተናል። ያ ማለት ተለያይተን እንቀራለን ማለት አይደለም ብሏል ማለት ነው። ትላንትና እውነቴን ነው የምላችሁ አላግጦብናልም አዘናግቶናልም ማለት ነው። ሌላው የት ሀገር ነው ያለሁትም የሚልም challenge ሰጥቷል ማለት ነው። እሱን challenge እቀላቀለዋለሁ፣ እባካችሁ share እያደረጋችሁልኝ ማለት ነው። ሌላው ምንድን ነው እንግዲህ ሩታዬ ይሄ ቪዲዮ ከሰራ በኋላ ሌሊት ላይ እንደዚህ ስትል ኢንስታግራሟ ላይ ጽፋለች ማለት ነው። ሳይሰብረኝ፣ ሳይፈርድብኝ፣ ሳይክደኝ፣ ሳይጥለኝ፣ ሳይረሳኝ የተሸከመኝ እግዚአብሔር ብቻ ነው ብላለች ማለት ነው። አሁንን ቀሪ ዘመንሽን ድግፍ እቅፍ አድርጎ ያኖርሽ። ትክክል ነው። ሳይሰብር፣ ሳይፈርድ፣ ሳይጥል፣ ሳይከዳ የሚያኖረው አንድ አላህ ብቻ ነው። አንድ ፈጣሪ ብቻ ነው። አከተመ ማለት ነው። ሰውማ ፈራጅ ነው፣ ከሃጂ ነው። ኧረ ምን ያልሆነው ነገር አለ? እናም ሩታዬ እንግዲህ እቅፍ ድግፍ አድርጎ ያኑርሽ ነው የምለው የኔ ሳቂታ፣ የኔ ልዕልት፣ የኔ ነብሯ ማለት ነው። ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። አዎ subscribe አድርጉ። 20,000 ልገባላችሁ ነው። ወላሂ እህቶቼ እጅግ በጣም አድርጌ ከልብ ነው የማመሰግነው ማለት ነው። ገና ዳር ዳር እያልኩኝ ቀለምዬ እንኳን ደስ አለሽ፣ 20,000 ልትገቢ ነው፣ ልትደርሺ ነው፣ ሂጂበት፣ 20,000 ልትገቢ እኮ ነው ቀለምዬ እያላችሁኝ ነው። ደስታዬን ደስታችሁ ስላደረጋችሁ እጅግ በጣም ደስ ብሎኛል ማለት ነው። የእውነት አሁንማ ብርታት ብርታት እያለኝ ነው። በቃ በርቺ፣ ጠንክሪ ጠንክሪ እያለኝ ነው በእናንተ ሞራል ማለት ነው። እና መልካም ምኞታችሁ ስለተመኛችሁልኝ እጅግ በጣም አድርጌ ከልብ አመሰግናለሁ። እርግጠኛ ነኝ ወይ ዛሬ ወይኔ ነገ ይገባለሁ ማለት ነው። የቀረኝ ወደ 80 subscribe ነው። ባላችሁ በሌላችሁ subscribe አድርጋችሁ 20,000 ያስገቡኝና በደንብ አስደስቱኝ። አውቃለሁ ለአንድ ታዋቂ YouTuber የአንድ ቪዲዮ subscribe ነው ማለት ነው። እኔ ደግሞ 5 ዓመት ለፍቼ ደክሜ ያገኘሁት subscribe ስለሆነ ለእኔ ትልቅ ዋጋ አለው ማለት ነው። እናም አስደስቱኝ ነው የምለው ማለት ነው እህቶቼ፣ የእውነት በጣም ነው የማመሰግነው። አላህ ያክብርልኝ። በያላችሁበት አላህ ይጠብቃችሁ። በቃ የሰውን ደስታ የሚያስደስታችሁ ማለት ነው። እናም ወደ መጣሁበት ወደ ገደለው ስገባ አቶ አያልቅበት ወይም ደግሞ አቶ አሸብር፣ እኔ እኮ የስም ሀብታም ያደረግኩ እኮ ለዚህ ነው። አሸባሪ እንዶ እኮ አያልቅብህ የማታመጣው ጉድ የለም። እና ምን አለ ትላንትና እኔና ሩታ አሁን ባለንበት ሁኔታ ተለያይተናል። ያ ማለት ደግሞ ተለያይተን እንቀራለን ማለት አይደለም፣ ተራርቀን ነው። የሰው ልጅ አብሮ ሆኖ ካልተስማማ ተራርቆ መኖር ይቻላል አለ ማለት ነው። አያንተ አያልቅበት፣ አያንተ አያልቅብህ፣ አንተ እኮ አያልቅብህ ያልኩህ ለዚህ ነው እኮ። በቃ የምትላቸው ነገር መቼም ቢሆን መቼም አያልቅብህም እኮ አንተ አሸብርዬ ማለት ነው። እስከ መቼ ድረስ ነው ግን የምትለያዩት ማለት ነው? ማለቴ እንዴት ነው በዚህ ሰውን? አይ አንተ ነገር እኮ እውነቴን ነው የምልህ። ትላንትናማ በደንብ አድርገህ ነው mood ያስክብን ማለት ነው። ግን እኔ ደስ ያለኝ ነገር አንድ ነገር ነው ከንግግሮችም ማለት ነው። እሱ ምንድን ነው? ስለ ሩታ እርግዝና ውሸት ነው ለምትሉ real ነው፣ እውነት ነው፣ የምታዩት ነገር በሙሉ እውነት ነው ብለህ ለአንዳንድ ደነዞች ስለመለስክላቸው በጣም ደስ ብሎኛል ማለት ነው። ነገር ግን ደግሞ የቆየህ ወይም ያረፈድክ አልመሰለህም? ይሄ ነገር እኮ ከተባለ በጣም ቆይቷል እኮ፣ በጣም ቆይቷል። ልጁ አንዴ የሮቤል ነው፣ አንዴ የዳኒ ነው፣ አንድ የሆነ ሰው ነው፣ እርግዝናው ግማሹ ውሸት ነው ሲል ብዙ እያወራ ነበረ። ታዲያ እስከ ዛሬ ድረስ የት ቆይተህ ነው? ትላንትና አንተ ተነስተህ ስትሄድ ከአንተ ጋር አያይዘው ሲናገሩ ይሄን መልስ የሰጠው ማለት ነው። እውነቱን ስነግርህ ግን ለሩታ ቀንተህ አይደለም የምልህ ለዚህ ነው። ለሩታ ቀንተህ ወይም አስበህላት ሳይሆን ለራስህ ስትል ነው ይሄን መልስ የመለስከው ማለት ነው። ምክንያቱም እኔ እውነት እውነታውን ለማውራት ስለምፈልግ ነው። ቤተሰብ ለምንድን ነው እንደዚህ የምትዩ እንዳትሉኝ። ምክንያቱም ይሄ ነገር ከተባለ አንድ ወር ከምናምን ወይም 2 ወር ቆይቷል ማለት ነው። ለምን እዚህ እያለ አልመለሰም? ለምን አገር ቤት እያለ ለምን አልመለሰም? አይ እናንተ እንደምታስቡት አይደለም፣ ሩታ ትክክለኛ እርጉዝ ናት ብሎ ለምን አልተናገረም? አሁን ላይ ጥሏት የሄደው የተሰደደው እሷ ስለሸወደችው ነው፣ እንደዚህ እንደዚህ ነው ስለተባለ የእሱ ስም ስለተጠቀሰ ነው። የእሱ ስምን ለማጣራት ወይም ደግሞ ለምን ጉዳይ እዛ የተሰደደበት ጉዳይ ማለት ለመናገር ስለፈለገ ነው። ስለ ትምህርትም ወይም ደግሞ ስለ ስራም እያወራ ስለነበረ ማለት ነው። ዌልካም ብለውኛል፣ እንደዚህ ብለውኛል፣ ከአንድ ወር በኋላ ቤት እከራያለሁ ምናምን ቅርጽ እያለ ስለነበረ ከሱ ጋር ስለተያያዘ ነው እንጂ መልስ የሰጠው እስከ ዛሬ ድረስ መልስ አልሰጠም። ብዙ ነገር ተብሏል እኮ፣ ብርቅ ነው እንዴ በዚህ 2 ቀን የተወራው? ከወር በፊት ጀምሮ ነው ብዙ ነገር ስለ ሩታ እርግዝና ሲባል የነበረው ማለት ነው። እውነት የሩታ ቀንቶ ቢሆን ለሚስቱ ለማስከበር ቢፈልግ ኖሮ ከአንድ ወር በፊት ነበረ ሚስቴን አትንኩብኝ፣ ያረገዘችው ከኔ ነው፣ እርግዝናዋም really ነው፣ ትክክለኛ እርግዝና ነው ብሎ መናገር የነበረበት፣ የባለጌዎቹን አፍ ማስያዝ የነበረበት ገና በጅምሩ ነበረ። ለሩታ ቢያዝን በጅምሩ ማለት ነው። ለምን መሰላችሁ ቤተሰብ፣ እኔ እውነቴን ነው የምላችሁ፣ የፈለገው ሰው ማንም ሊሰድበኝም ሊጠላኝም ይችላል። ማይሀምኒ እውነት ማይሀምኒ ብሏል አረ ማለት ነው። ስለዚህ እኔ ጉዳይም አይደለም፣ እውነት ከመናገር ወደኋላ አልልም። ወንድ ልጅ ሚስቱ የትዳር አጋሩን ሲያከብር ሚስቱን ሲያስከብር በጣም ነው ደስ የሚለኝ ማለት ነው። አብርሃም ደግሞ ሩታ ማንም ባለጌ አፉን ሲከፍትባት ዝም ብሎ ነው ጆሮ ዳባ ብሎ የሚሰማው ማለት ነው። አንድ ቀን ወጥቶ ሲናገር እንኳ አልሰማውም። አንዳንድ ጊዜ አብርሃም ወንድሜ እኔ በጣም አከብርሃለሁ፣ ብዙ ጊዜ ተናግሬያለሁ። በጣም ነው የማከብረህ ማለት ነው። ነገር ግን ደግሞ እስኪ ከአንዳንድ ዩቲዩበሮች ተማር፣ ከአንዳንድ ዩቲዩበሮች ማለት ነው። ለምሳሌ የትም ሳላርቅ ከታናናሾች ከብሩኬና ከሀይሚ ተማር እስኪ፣ እንዴት ሀይሚ ብሩኬ ሲነካባት ነብር እንደምትሆን ማለት ነው። እንዴት ብሩኬ ሀይሚን ስትነካበት ነብር እንደሚሆን ማለት ነው። አትንኩብኝ የፈለጋችሁ ነገር ማለት ትችላላችሁ። እኔን እሷን አትንኩብኝ ይላል። እሷም የፈለጋችሁት እኔን በሉኝ፣ እሱን እንድትነኩብኝ አልፈልግም። በቃ መከባበር ይሄ ነው። በቀላሉ ደግሞ ብሬክስ አበሻዊ፣ እስኪ ብሬክስ አበሻዊ ማን አባቱ ወንድ የሆነ ነው ሚስቱን የሚነካበት፣ መሲን የሚነካበት ማለት ነው። አንድ ዝልፍ የሚል ሰው ካለ በቃላት ወጥቶ ነው የሚናገረው። እስኪ አንዳንድ ጊዜ አንተም እንደዚህ ወንድ ወንድ ሸሽተህ ሚስትህን ለማስከበር ሞክር። ለምን ሚስቴ ትነኩብኛላችሁ? ሚስቴ እኮ ያረገዘችው ከኔ ነው። እርግዝናው የኔ ነው። ልጁ normal ነው፣ እርግዝናው normal እርግዝና ነው ብለህ ለምን አትናገርም? ከዚህ በፊት የት ነበር? ከአሁን እግር ስታወጣ ከአንተ ጋር ስለተያያዘ ብቻ ይሄን ለመናገር መጣ ማለት ነው። ይሁን ግድ የለም፣ በመናገር ምንም ችግር የለብኝም ማለት ነው። ነገር ግን ልንገር ብዬ ነው። አሁንን ከዚህ በኋላ ሚስትህን የምትወዳት የምታከብራት ከሆነ ደግሞ ማንንም አይንካባህ፣ አስከብራት። የማንም ባለጌ የማንም መሸቀያ አታድርጋት ነው የምለው ማለት ነው። ይሄ ነው የምለው ማለት ነው። ሌላው ሩታዬ እንዳያችሁት እንግዲህ እሱ ቪዲዮ ሰርቶ ከለቀቀ በኋላ ማለት ነው፣ ከለቀቀ በኋላ የለቀቀችውን ሳይክደኝ፣ ሳይፈርድብኝ፣ ሳይጥለኝ ያኖረኝ እግዚአብሔር ብቻ ነው ብላለች ማለት ነው። እውነት ነው፣ ትክክል። ትልቅ አስተማሪ ነገር ነው እንትን ያለችው፣ post ያደረገችው ማለት ነው። አዎ፣ በሰው ላይ ሳይፈርድ፣ ሳይጥል፣ ሳይከዳ የሚያኖር፣ ሽሽግ አድርጎ የሚያኖር አንድ አላህ አንድ ፈጣሪ ብቻ ነው ማለት ነው። ሩታዬ በድጋሚ ሽሽግ አድርጎ ጠብቆ ያኑርሽ ያመንሽውን ማለት ነው። የኔ እናት አብሽሪ፣ ሁሌም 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 ከጎንሽ ነን። ስቀሽ ደምቀሽ ተውበሽ ዘላለም ኑሪልን። እኔ በጣም የምወድሽ የማከብርሽ ንጹሕ እህትሽ ነኝ ማለት ነው። የእውነት እኔ ሩታ በአሁን ሰዓት በጣም ነው የምወዳት ሞቼ ማለት ነው።
ቃላትን የማይሰብራት ጀግና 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 ናት። ለምን እንደሆነ ታውቃላችሁ? ብዙዎቹ ልክ እንደ ሩታ ቃላትን የተወረወረባቸው አንገታቸው ደፍተው ቤታቸው ላይ ቀርተዋል ማለት ነው። ሩታ ግን የፈለገውን ነገር ብትባል እንኳ የምትቋቋም አንበሳ ጀግና እህታችን ናት ማለት ነው። ስለዚህ በጣም ነው የማደንቅሽ ማለት ነው። አምሮብሽ ተውበሽ ከሰዎች በላይ ሆነሽ ኑሪልን ነው የምለው ማለት ነው። ከዚህ ሌላ ምንም የምለው ነገር የለም። ለማንኛውም ውድ ተመልካቾቼ like፣ share፣ subscribe ማድረጋችሁን እንዳትረሱ። እወዳችኋለሁ። መልካም ቀን bye። አረረረረ የአቶ ያልቅበት challenge ተረስቶኝ ዋና ብርጀ በጎጀ ይላል ጉራጌ ማለት ነው። ተረስቶኝ ቤተሰብ እኔ አቶ ያልቅበት ገንዘብ አልፈልግም። እኔ ልሙትልህ ምንም በሆነ ያው ያንተ አንዳንድ ነገሮች ብናገርም ያው እንዳትጠላኝ እውነቴን ነው። እና ካገኘሁት share እንድታረግልኝ እውነቴን ነው። Share እንድታረግልኝ አንድ ቦታ ነው ምረጡ ያልከው፣ ግን አወዛግበህናል። ቻይናዎች ስላየው ምንም ማድረግ አልችልም። ወይ ቻይና ሀገር ወይም ደግሞ ፈረንሳይ። አዎ ከሁለት አንዱ ወይ ፈረንሳይ ወይም ደግሞ ቻይና ሀገር ነው የሄድከው ማለት ነው። ቻይና ሀገር። እናም ካገኘሁት እንዲሁ በሞቴ share አድርግልኝ እሺ።